እንዴት ናችሁ? ቲጂ ነኝ። እንኳን ወደ YouTube ቻናሌ በደህና መጣችሁ። ለዚህ ቻናል አዲስ የሆናችሁ subscribe አድርጋችሁ የደወል ምልክቷን ብትጫኑ በየጊዜው የምለቀው ቪዲዮ ይደርሳችኋል። ከዚህ ቪዲዮ በኋላ አንዳንድ ሰዎች ቴሌግራም ላይ contact አድርጋችሁኛል። ለብቻችንን ሆነ ልጆችን ስናሳድግ እንዴት ነው አንዳንድ ነገሮች ብላችሁ አንዳንድ ሀሳቦችን share ተደራርገናል። So ለብዙ ሰው ይጠቅማል ብዬ ስላሰብኩኝ ቪዲዮ ልሰራበት ተነስቻለሁ። ዛሬ ማወራው ስለ ነጠላ ወላጅነት ነው ወይም ደግሞ single parenting ነው ማወራው። በነገራችን ላይ እኛ ሀገር single mom፣ single dad የሚለው terminology wrongly እየተጠቀምንበት ነው ብዬ አስባለሁ። Single mom ማለት ወይ single dad ማለት አንድ ሰው ካለ partner ወይም ደግሞ ካለ ትዳር አጋር ብቻውን ሲያሳድግ ማለት ነው። ለምሳሌ እናት ከሆነች ባሏን ወይም የልጇን አባት በሞት ስታጣ፣ either way የልጇ አባት ምንም አይነት involvement ሳይኖረው ሲቀር እንጂ በፍርድ ቤትም ቢሆን ተገዶ ይሄን ብቻ ነው የምችለው ብሎ ቢሆን፣ የተወሰነ contribute የሚያደርግ ከሆነ በልጁ life single mom ነኝ፣ single dad ነኝ ማለት አይቻልም። ወይም terminology ምንድነው? Co-parent እያደረግን ነው ወይም ደግሞ የጋራ አሳዳጊነት ላይ ነን። Effort ኣችን እኩል እንኳን ባይሆን የጋራ አሳዳጊ ነን እንጂ single mom ነን፣ single dad ነን ማለት አይቻልም። Okay, general terminology ይሄ ነው። ስለዚህ address የማደርገው አሁን single mom፣ single dad ለሆኑት ሳይሆን generally co-parent እያደረግን ያለን ወይም ደግሞ co-parent ለከበደን ወላጆች ነው። Okay, ይህን ቪዲዮ ስሰራ በፍጹም ትህትና፣ በፍጹም understanding ነው እንጂ ማንንም judge ለማድረግ አይደለም፣ ማንንም ridicule ለማድረግ እንዳልሆነ ተረዱ። ለዚህ ቻናል አዲስ የሆናችሁ subscribe አድርጋችሁ የደወል ምልክቷን ብትጫኑ በየጊዜው የምለቀው ቪዲዮ ይደርሳችኋል። Subscribe አድርጉ። So ዛሬ የማወራበት ጉዳይ እንደነገርኳችሁ ስለ co-parenting ነው፣ ወይም ደግሞ ልጆቻችንን ስናሳድግ እንዴት ማሳደግ አለብን፣ intentional parenting ን exercise ማድረግ አለብን ብዬ አስባለሁ። በመጀመሪያ ደረጃ ከትዳር አጋሮቻችን ጋር ስንለያይ አንድ የትዳር አጋራችን ትዳሩን ላይፈልግ ይችላል። ወንድም ሴትም ልትወጣ ትችላለች ከትዳሩ፣ ወይም ደግሞ ግንኙነቱን ሊቋረጥ ይችላል። By any means committed ካልሆናችሁት ሰው ጋር ወይም ደግሞ በኪዳን ካልተሳሰራችሁት ሰው ጋር አትተኙ ብዬ ደጋግሜ ተናግሬያለሁ። Either way ሰውነታችሁን deserve ከማያደርግ ሰው ጋር አትተኙ። The other thing፣ አባት ለመሆን ዝግጁ ካልሆነ እንዲሁ enjoy ማድረግ ከሚፈልግ ወንድ ጋር አትተኙ። ማለት ለጋብቻ አልደርስም ካላችሁ ሰውነታችሁን deserve ከማያደርግ ሰው ጋር አትተኙ። Consequence ኡ ብዙ ስለሆነ ማለት ነው ሴቶች ላይ። ግን ultimately ሳታገቡ አትተኙ ከሚሉት ጎን ነኝ። Okay, despite ብዙ mistake ም ብናልፍ። So ዛሬ ላይ ልጆችን ከወለድን በኋላ የትዳር አጋሮቻችን አብረው ላይሆኑ ይችላሉ፣ ወይ ደግሞ በትዳሩ መቀጠል ላንችል እንችላለን። በዚህ ሁኔታ ላይ ልናደርግ የሚገባን የመጀመሪያ ነገር ብዬ የማስበው betrayal ኡንና abandonment ኡን ወይም ይሄ የመካድና የመተውን ህመም seasonal እናድርገው። አብዛኛውን ጊዜ ልክ ግንኙነቱ እንደተቋረጠ በጣም መተው፣ በጣም መካድ ወይም ህይወታችን እንደተበላሸብን ሊሰማን ይችላል። እና ብሶ ሴቶች በጣም ደጋግመን ህይወቴን አበላሸው፣ እንዲያረገኝ እንዲያረገኝ የምንላቸው ብዙ ጊዜያቶች አሉና ግንኙነቱ የማይስተካከል ከሆነ፣ ትዳሩ የማይመለስ ከሆነ የመካዱና የመተውን ህመም ስሜት seasonal እናድርገው። አንዳንድ ሰዎች 5 ዓመት፣ 6 ዓመት፣ 7 ዓመት፣ 10፣ 15 ዓመት አንድ አይነት የህመም ስሜት ውስጥ ሊኖሩ ይችላሉ። ይሄን አይነት የህመም ስሜት ውስጥ ስንኖር እኛ ብቻ አይደለም ተጎጂዎቹ፣ ልጆቻችን ያንን ህመም ስሜት እየተሰማቸው ነው የሚያድጉት፣ ወደድንም ጠላንም። ስለዚህ የመካዱንና የመተውን ህመም seasonal አናድርገው። ማንም ሰው ከህይወታችን ሲወጣ፣ አይደለም በትዳር የቆየን፣ አይደለም በፍቅር ግንኙነት በጣም ረዥም ጊዜ የቆየ ነው ይቅርና ለአንድ ወር የተዋወቀን ሰው እንኳን ሲተወን እኮ ህመሙ ቀላል አይደለም። ግን እኛ ለራሳችን ጤንነት የምናስብ ከሆነ፣ ለልጆቻችን የምናስብ ከሆነ የመካድና የመተውስ ህመሙን ገደብ እናበጅለት፣ season እናበጅለት፣ ወቅት ይኑረው። ምክንያቱም እኛ ብቻችን አይደለንማ፣ single አይደለንም፣ relationship ላይ ብቻ አይደለንም፣ ልጆች አሉ። ስለዚህ ይሄንን ማድረግ ግዴታችን ነው። ሁለተኛ ላይ ማድረግ የሚገባን ብዬ የማስበው ነገር ልጆቻችንን weaponize ማድረግ የለብንም። ብዙ ጊዜ እኛ ሴቶች በይበልጥ፣ ወንዶቹ ጋር ብዙ አላውቅም፣ እኛ ሴቶች በትዳር ስለምንለፋ በጣም እንጎዳለን ከወንዶቹ በተለየ። ከተጎዳንም በኋላ የእኛን ህመም እሱ feel ያርገው በሚል ወይም ደግሞ ልጆቻችንን ካየ ወይ ሊወስድብን ይችላል ወይ የሆነ ነገር ሊሆን ይችላል በሚል ፍርሃት ልጆቻችንን ማሳየት ላንፈልግ እንችላለን። እዚህ ጋር የምንረሳው ነገር አብሮን የነበረ ሰው የልጆቹ ወላጅ መሆኑ መርሳት የለብን። እኛ በህመም አለፍን ማለት ልጆቹ አባታቸውን የማየት መብት የላቸውም ማለት አይደለም። እና ልጆቻችንን weaponize ማድረግ የለብንም፣ እንደ መሳሪያ መጠቀም የለብንም። ጎድቶናል፣ ሰውየው በደንብ ጎድቶናል። አዎ፣ ያንን ህመም እየተሰማ ነው። አዎ፣ ነገር ግን ልጁን የማየት መብት ደግሞ መንጠቅ የለብንም። ምክንያቱም እዚህ ጋ ሌላም ትውልድ እየሆነ እየተካን ያለ ነው። ይህን ነገር ስነግራችሁ it's piece of cake ምን አሳየው ቀላል ነው እያልኩ ያለ it's painful፣ በጣም ቀላል እንዳልሆነ አውቃለሁ። I can feel። ነገር ግን ልጆቹ ነገ አባቶቻቸው ላይ መጥፎ ስሜት እንዲሰማቸው እንዳረግንባቸው ከሚሰማቸው፣ ነገ በህይወታቸው ዘመን ሁሉ ተወቃሽ ከሚያደርጉን፣ ዛሬ ላይ seasonal የሆነችውን ህመም ብናሳልፋት ለነገ የተሻለ ህይወት መገንባት እንችላለን። እዚህ ጋር አጋጣሚ የምላችሁ betrayal ኡና abandonment ኡ ካልወጣላችሁ፣ ህመሙ ካለባችሁ ከዛ ሰውዬ ጋር አትገናኙ። ልጆቻችሁን እንኳን ለማየት በሚመጣ ሰዓት ላይ confront ማድረግ እስክትችሉ ድረስ ስታዩት ህመማችሁ የሚቀሰቀስ ከሆነ፣ ብስጭት ውስጥ የምትገቡ ከሆነ ልጆቻችሁን የሚያይበትን ሌላ mechanism አመቻቹ። 'Cause ገና ናችሁ። ባያችሁት ቁጥር ህመማችሁን ማባባሱ አይቀርም። ስለዚህ መጀመሪያ betrayal ኡና abandonment ኡ ስሜቱን ተወጡት፣ ይውጣላችሁ። መጀመሪያ ካልወጣላችሁ ከዚህ ሰውዬ ጋር አትገናኙ። ለምን? ሁል ጊዜ trigger ያደርጋችኋል። የቀደመው ህመም ስሜት ውስጥ ይከታችኋል። የማይገባ ነገር ልትናገሩ ትችላላችሁ። ቃል እላፊ ቃል ልትነጋገሩ ትችላላችሁ። ዛሬም እንዲህ ጎድቶኝ አልተሰማውም፣ ዛሬም አያዝንልኝም የሚል ስሜት ደግሞ ደጋግሞ ሊያገኛችሁ ይችላል። ሶስተኛ፣ በተቻለ መጠን ከህመሙ አሳልፈን ልንረዳ የሚገባው ነገር ትዳር በመፍረሱ፣ relationship በመቋረጡ የሚጎዳው የሚሰማው ሴት ብቻ አድርገን ከምናስበው ideology መመለስ አለብን። ሴቶች ብቻ አይደለም የምንጎዳው፣ ወንዱ ይጎዳል። አንዳንድ ወንዶች emotional አይደሉም፣ ስሜታቸውን አይገልጡም እንጂ በህመም የሚኖሩ ብዙ ወንዶች አሉ። እኛ ብቻ አይደለም ተጎጂው፣ ልጆች ይጎዳሉ፣ ባልም ይጎዳል። ይሄንን ነገር ማሰብ አለብን። ከዚህ እኔ ብቻ ተጎዳው ብለን ስናስብ የሌሎቹንም ስሜት considerate መሆን እናቆማለን። የሌሎቹን ሰዎች ስሜት መረዳት እናቆማለን እና ትዳር በመፍረሱ፣ relationship በመቋረጡ የተጎዳ ነው የተሰማን እኛ ብቻ አለመሆናችንን understand ማድረግ አለብን። ትንሽ betrayal ኡ ጋብ ካለልን፣ ትንሽ የመጎዳቱ ወይም ደግሞ የህመሙ ስሜት ጋብ ካለልንና communication አባትና ልጅ the same way ጾታ እየቀየራችሁ ማውራት ትችላላችሁ። አባትና ልጅ መገናኘት ባለባቸው ሰዓት እንዲገናኙ እድል ስንሰጥ በመጀመሪያ ትልቁ የኛ የእናቶች ስህተት፣ የሴቶች ስህተት ምን እንደሆነ ታውቃላችሁ? እኛ የምንፈልገው communication type አለ። እኛ የምንፈልገው አይነት የአባትና የልጅ ግንኙነት አለ። So እኛ የምንፈልገውን ነገር dictate እናደርጋለን። Which is አባትነት እንዲሆን የምንፈልገው አባትነት አለ። ስለዚህ ያ ሰውዬ ትቶን ቢሄድም የምፈልገውን አይነት አባት ነው ለልጅ መሆን ያለብህ። Instead of ልጁ የሚፈልገው አይነት አባት ከመሆኑ ይልቅ፣ ልጅቷ የምትፈልገውን አባት ከመሆን ይልቅ፣ no፣ የምፈልገውን አይነት አባት ነው መሆን ያለብህ፣ የምፈልገውን አይነት ነገር ነው ማድረግ ያለብህ በምንል ጊዜ አባትና ልጅ የሚያስፈልገውን connection ከማድረጋቸው ይልቅ፣ የሚያስፈልገውን ህብረት ከማድረጋቸው ይልቅ፣ እንደሚገባ እንደ አባትና እንደ ልጅ ከመገናኘት ይልቅ እኛ እንደሰፈርንላቸው እንዲገናኙ ብቻ ጥረት ስለምናደርግ ግንኙነቱ እንዲበላሽ እናደርጋቸዋለን። አብዛኛውን ጊዜ እኛ expect የምናደርገው parenting አለ። እኛ አባት እንዲሆን የምንፈልገው አይነት ነገር አለ እና ሁል ጊዜ dictate የምናደርገው ወንዱን ምንድን ነው? እንደዚህ አድርግለት፣ አባት እንዲህ ያደርጋል፣ አባት እንዲህ ነው እንዲህ የሚያደርገው ብለን ሁል ጊዜ dictate ስናደርግ ወይም ስንናገር ያ ሰውዬ በሚገባ የሚያስፈልገውን ነገር እያደረገ እንዳልሆነ ሲሰማው ድጋሚ argument ከምፈጥር ለምን ዞር አልልም ሊል ይችላል። ለምን? የእኛን expectation meet እያደረገ አይደለም። ምናልባት እኮ ልጆቹ በግንኙነታቸው በጣም ደስተኛ ሊሆኑ ይችላሉ። እንደ አባትና ልጅ በደንብ ቦንድ እያደረጉ ሊሆን ይችላል። ነገር ግን የእኛን expectation meet ባለማድረጉ ምክንያት የምንፈልገው ግንኙነት አይሆንም። እዚህ ላይ በጣም ጥንቃቄ ማድረግ አለብን። አንዳንድ ጊዜ እኛው ራሳችን communication ኣቸውን set እናደርገዋለን። እኛ ራሳችን እሱም መሆን ያለበትን ነገር set እናደርጋለን። I'm sorry to tell you this፣ እሱ የራሱ የሚያውቀው አባትነት ስላለ እሱ በሚያውቀው አባትነት መንገድ ይሂድ። እሱ የሚያውቀው አባትነት የልጁን interest ያላሟላ ከሆነ ልጁ communicate ማድረግ ይችላል። እኛም communicate ማድረግ እንችላለን። ነገር ግን እኛ betray ስለተደረግን፣ እኛ ስለተጎዳን እንዲህ አይነት አባት መሆን አለበት፣ እንዲህ አይነት ልብስ መግዛት አለበት፣ እንዲህ አይነት ነገር ማድረግ አለብን ምንል ከሆነ ጭራሽ ግንኙነቱን እያሻከርን ነው የምንመጣው። አንዳንድ እናቶች my way or highway የምንላቸው ነገሮች አሉ። የምንፈልገው ነገር ካልተደረገልን properly ልጃችንን take care አላረግም ብለን እናስባለን። በሚያሳዝነው ሁኔታ እኛ 95% ኡን እየሰራን 5% ኡን የሰራ አባት ወይም ለልጆቹ ጨዋታ ያጫወተ አባት እኩል አባት ተብሎ ይጠራል። ስለዚህ ለብቻችን ዋጋ ከመክፈል፣ ለብቻችን ከመብሰልሰል፣ how about እሱም በራሱ መንገድ አባት ቢሆን፣ how about እኛም በራሳችን መንገድ እናት ብንሆን? ቀላል ነው እያልኩኝ አይደለም። ስለዚህ አንዳንድ ጊዜ dictate ማድረግ የሌለብን ነገር አለ። የምንፈልገው ነገር አለ። አዎ፣ emotion involve ስላረገ የምንፈልገውን ነገር politely መናገር አንችልም። በዚህ season ላይ የሆነ heal አድርገን በጣም ሰላማዊ ግንኙነት እስካልተፈጠረ ድረስ ከሰውየው ጋር በሰላም እንነጋገራለን ማለት አይደለም። ግን wise ከሆንን፣ በጣም ስሜታችንን መቆጣጠር ከለመድን፣ እሱ እንደ አባት even ውጪም ሆኖ እንደ አባት የሚገባውን ነገር ከማስደረግ ወደኋላ አንልም። እኛም እንደ እናት ብቻችንን suffer አናረግም። አንዳንዶቻችን በጣም proud ስለሆንን አባትየው የሚናገረው ነገር ሁሉ attack ሊመስለን ይችላል። ወይም ደግሞ አባትየው ለምሳሌ የሆነ አይነት ገንዘብ ሲያደርግ ብር ሆኖ ነው ይሄ ወይ የሆነ ነገር ሆኖ ብለን ሁል ጊዜ ባጣጣልን ቁጥር security ምናምን ኮድ እኮ የለም እኛ ጋር። ስልኩን አጥፍቶ ከጠፋ የትም አይገኝም እኮ፣ አስባችሁታል? ማለት አሁን እንግዲህ በዚህ system በዚህ በመታወቂያ ምናምን ካልተያዙ በስተቀር ስልኩን አጥፍቶ መጥፋት ይችላል እኮ። ምንም ማድረግ አንችልም። በእንትን ምናምን ምናምን ማስኬድ እንችላለን፣ ግን it's gonna take us a lot of energy ነው የሚወስድብን። ከዛ ይልቅ አንዳንዴ thankful መሆን ጥሩ ነገር ነው። እልህ ከመጋባት ለማ ሲባል መስላችሁ ለእናንተ ብቻ አይደለም፣ የእናንተን energy ይቆጥባል። ግን ለልጆቻችሁ ሲባል እልህ ከመጋባት ነገ ላይ ያለ ልክ ዋጋ ከፍላችሁ እሱም ከእናንተ እኩል መጠራቱ እስካልቀረ ድረስ አንዳንዴ ስሜታችንን ገዝተን ለምን wisely ነገሮችን manage አናደርግም? I'm not saying it's easy፣ ግን አንዳንዴ personalize ማድረግ አይጠበቅብንም። እሱ በዛ መንገድ ማድረግ ፈልጓል፣ አይ በዚህ መንገድ መሆን አለበት ብለን እልህ ስለተጋባን በዚህ መንገድ አያደርገውም። ከቤት ወጥቷል እኮ፣ የትም ቢሆን አታገኙትም። Energy ያችሁን ነው የምታባክኑት። ፍርድ ቤት ይሄዳል። ፍርድ ቤት ሄዶ 1,000 ብር ሲተመንበት 1,000 ብር አልችልም 500 ነው የምችለው ያለ ሰው አስታውሳለሁ። የዛሬ 3 ዓመት 500 ብር child support። ለምን እንደዚህ በፍርድ ቤት በሆነ ነገር ስንሄድ በጣም እልህ የሚጋቡት ነገር አለ። ስለዚህ ለዘብ የማንል ከሆነ፣ የልጆቻችንን interest ማናስጠብቅ ከሆነ፣ most of all ስሜቶቻችንን የማንገራ ከሆነ ነገሩን እያባባስን ነው ምንመጣው። ሲባባስ ማን ነው የሚጎዳው? Very first thing የምንጎዳው እኛ ነን። በዚህ ኢኮኖሚ መጀመሪያ የምንጎዳው እኛ ነን። ከዛ የኛ anger የኛ ብስጭት ልጆቻችን ጋር ይሄዳል። ስለዚህ co-parenting ን nicely ማስኬድ ይቻላል። Nicely ለማስኬድ ግን መጀመሪያ ስሜቶቻችንን መግዛት አለብን። መጀመሪያ betrayal ኡን abandonment ኡን heal ማድረግ አለብን። መተውን ይሄ ህይወታችንን አበላሹን የሚለውን ነገር ህመሙን ታመን ሊወጣልን ይገባል። ከዛ በኋላ ነው ጤናማ ግንኙነት መፍጠር የሚቻለው። ግን still እልህኛ የምንሆን ከሆነ፣ still argumentative የምንሆን ከሆነ፣ still የማይገባ ንግግርን የምንናገር ከሆነ የመጀመሪያ ተጎጂ የምንሆነው እኛ ነን። ከዛ የኛ ጉዳት ደግሞ ልጆቻችን ላይ reflect ያደርጋል። ስለዚህ I know ቀላል አይደለም co-parenting፣ ግን በማስተዋል ራሳችንን በመግታት ትንሽ ለራሳችን ብናስብ ጥሩ ነው። ለሌሎች ከማሰብ አይደለም፣ selfish ከመሆን ለራሳችን ከማሰብ። እና እንደምትበረቱ ተስፋ አድርጋለሁ። በዚህ አይነት መንገድ ያላችሁ ሰዎች አንዳንድ የማይገባ ንግግር ውስጥ አትግቡ። አንዳንድ ስድድብ ውስጥ አትግቡ። ነገ ዞሮ ዞሮ ልጅ እንደሚያገናኛችሁ ላታስተውሉ ትችላላችሁ፣ ግን የማይገባ ንግግር ውስጥ አትግቡ። ለምን ትጎዳላችሁ? በንግግር ለምን ትቆስላላችሁ? እና መጀመሪያ ግን heal አድርጉ። ወዳችኋለሁ።